በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉዳን የተሰኛችሁ የእግዚአብሔር ቤተሰቦች እንደምን ከረማችሁ? እንደምን ሰነበታችሁ? እንደምንስ ቆያችሁ? አሜን። ምሕረት ቸርነቱን ከኛ ሳያርቅብን ለዚች ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ ለዘላለም የተከበረና የተመሰገነ ይሁን። የድህነታችን መሰረት የሆነችው እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተከበረና የተመሰገነ ይሁን። የምስጢር ባለቤት እግዚአብሔር አምላካችን ሁላችንንም በምሕረቱ በቸርነቱ እርሱ እንዲያስተምረን የስጋም የነፍስም በረከት በቃሉ እንዲያድለን የአምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ የእግዚአብሔር ቤተሰቦች እግዚአብሔር አምላካችን በወደደ በፈቀደ ጊዜ ዳግም እንግዲህ ተገናኝተናል። ለዚህም ያደረሰን እግዚአብሔር አምላካችን በድጋሚ ስሙ የተከበረ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ የምንነጋገረው ስለ ስርዓተ ቅዳሴ ነው። በቅዳሴ እንግዲህ ሁላችንም እንደምናውቀው እያንዳንዱ ሂደቱ ስርዓት አለውና አገባብ አለውና ይህንን እንግዲህ እንደ እግዚአብሔር ቸርነት እንደ እመቤታችን ቅድስት ድንግል ማርያም ተራዳኢነት እንማማራለን ማለት ነው። እንግዲህ ስርዓተ ቅዳሴን ስንመለከት በመጀመሪያ ስርዓተ ቅዳሴ የሚለው ምንድነው የሚለውን ስናይ ወደ ግብአተ መንጦላት ወይም ደግሞ እንግዲህ መንጦላት ይባላል በቤተክርስቲያናችን አጠራር ማለት ነው። ቤተክርስቲያናችን እያንዳንዱን ንዋየ ቅድሳት የምትጠራባቸው ልዩ ስያሜዎች አላትና ነው። መንጦላት ማለት እንግዲህ ያው መጋረጃው ወደ መቅደስ የሚገባበት መጋረጃው ማለት ነው። ያ መንጦላት ይባላል የእግዚአብሔር ቤተሰቦች። እና እንግዲህ ወደ መንጦላት ወይም ወደ መጋረጃ ውስጥ ከመግባት በፊት አንስቶ እንዲሁም እስከ መጨረሻው ቅዳሴው የመጨረሻው ላይ ዲያቆኑ እቱ በሰላም በሰላም ወደ ቤታችሁ ግቡ፣ ወደ የቤታችሁ ግቡ ብሎ እስከሚያውጅበት ድረስ ያለው ሂደት ምን ይባላል? ስርዓተ ቅዳሴ ይባላል። የእግዚአብሔር ቤተሰቦች አሁን ልብ ብለን እንድናስተውል ያስፈልጋል። ቅዳሴ ብለን ስንል ወደ ቤተ መቅደስ ወደ መጋረጃው ከተገባበት ጊዜ ጀምሮ ወይም ከመግባት በፊት ካለው ጊዜ ጀምሮ እንዲሁ እስከ መጨረሻው እቱ በሰላም በሰላም ወደ ቤታችሁ ግቡ ብሎ ዲያቆኑ እስኪያሰናበት ድረስ ያለው ሂደት ወይም ስርዓት ወይም ጸሎት ምን ይባላል? ስርዓተ ቅዳሴ ይባላል ማለት ነው። የእግዚአብሔር ቤተሰቦች እንግዲህ ይህም ስርዓት ቤተክርስቲያናችን የምትጠራበት ስያሜ ጉባኤ ወይም ደግሞ የምእመናን የኛ የምእመናን አንድነት ነው። ስለዚህ የኛ የምእመናን አንድነት መሆኗ ቤተክርስቲያናችን የምትመሰክርበት፣ የምትገልጥበት፣ በተግባር የምታሳይበት ነው። ምን ስርዓተ ቅዳሴ ማለት ነው። ቅዳሴ እኛ ሁላችን ምእመናን ስናስቀድስ የቤተክርስቲያን አንድነት የሚገለጥበት፣ ቤተክርስቲያናችን አንዲት መሆኗን የአንድነት ጉባኤ መሆኗን የሚመሰከርበት ነው ማለት ነው ስርዓተ ቅዳሴ። እንግዲህ ይሄንን የሚለው ስንመለከት ስርዓተ ቤተክርስቲያን ነው ማለት ነው ይሄ ስርዓተ ቅዳሴ። ስለዚህ ምንም እንኳን በአንድነት የሚፈጸም ጸሎት ነው ብለን ብንልም ቅድም እንዳልነው ምእመናን ሁላችን በአንድነት የምንጸልየው ጸሎት ነው፣ ወይም የቤተክርስቲያን አባቶች እኛ ምእመናን ሁላችን በአንድነት የምንጸልየው ጸሎት ነው ብንልም እያንዳንዱ ግን ስርዓት አለው በዚህ ውስጥ። ይህንንም ስንመለከት ቤተክርስቲያናችን የአንድነት ጉባኤ ሌላ የላትም ማለት አይደለም። ሌላም ይኖራታል ቤተክርስቲያናችን። ግን አሁን የምንማማረው በስርዓተ ቅዳሴ ስለሆነ ይህ ቅዳሴ እንግዲህ የቤተክርስቲያናችን የአንድነት የምእመናን አንድነት የሚገለጥበት ስርዓት እንደሆነ ለይተን እየተመለከትን ያለ ነው። የእግዚአብሔር ሰዎች እንግዲህ ስርዓተ ቅዳሴ በአንድነት የሚፈጸም እንደመሆኑ መጠን ራሱን የቻለ አጠቃላይ ስርዓት አለው። የእግዚአብሔር ቤተሰቦች ራሱን የቻለ ስርዓት አለው። ይሄውም በመጀመሪያ በእኛ በሀገር ከበዓለ ጥምቀት ወይም የጥምቀትን በዓል በሀገራችን ማለት ነው። የጥምቀትን በዓል ከዚህ በቀር ከቤተ መቅደስ ውጪ የሚፈጸም በቤተ መቅደስም ያለ ከሆነ ደግሞ ታቦት ያለበት መስዋዕት የሚደረግበት መስዋዕቱ የሚፈጸምበት ስርዓት ነው ስርዓተ ቅዳሴ። እንግዲህ ይህንን ስንመለከት ቤተክርስቲያናችን በውጪ ዝም ብላ የምታደርገው አይደለም ማለት ነው። በቤተ መቅደስ ወይም በቤተ ክርስቲያን የሚፈጸም ነው ማለት ነው። መቼ ብቻ ነው ማለት ነው በውጪ የሚፈጸመው? በበዓለ ጥምቀት፣ የጥምቀት በዓል ሲከበር ታቦታቱ ያው ሁላችንም እንደምናውቀው ከመንበረ ክብራቸው ተነስተው በተዘጋጀው ጊዜያዊ ስፍራ ወይም ደግሞ በድንኳን ስለሚያድሩ በዛ ሰዓት ላይ የዕለተ ጥምቀት በዓል ላይ ቅዳሴው በዛ ይካሄዳል። ከዛ ውጪ ቅዳሴ የሚካሄደው በየት ነው? በቤተ ክርስቲያን ብቻ ነው። በቤተ መቅደስ በቤተ ክርስቲያን ውስጥ ብቻ መሆኑን እዚህ ጋርም ይህንን ልንገነዘበው ያስፈልጋል ማለት ነው። እንግዲህ ይህንን ከተመለከትን ቤተ ክርስቲያናችን በዚህ በስርዓተ ቅዳሴ ላይ ልዩ የሆነ ስርዓት አላት። ይህም ምንድነው? ጸሎቱ ሲካሄድ ካህኑ እንዲሁም ዲያቆኑም ሆኑ እንዲሁም ደግሞ እኛ የምናስቀድሰው ምእመናን የየራሳችን የጸሎት ወይም ደግሞ የየራሳችን ድርሻ አለን ማለት ነው። ድርሻ አለን። ይህ ማለት ካህኑ የራሱ ድርሻ አለው የሚጸልየው፣ ዲያቆናቱ የሚጸልዩት የራሳቸው ድርሻ አላቸው። እኛ ምእመናን ደግሞ የምንጸልየው የራሳችን ድርሻ አለን ማለት ነው። ይህንንም ስንመለከት ካህኑ የሚለው አለ፣ ዲያቆናቱ የሚሉት አለ፣ እንዲሁም ደግሞ እኛ ምእመናን የምንለው አለ ማለት ነው። ከዚህ ውጪ ስርዓቱ አይካሄድም ማለት ነው። ማንም እንደፈለገ ተነስቶ የሚፈልገውን ነገር የሚያደርግበት ስርዓት አይደለም የስርዓተ ቅዳሴ ማለት ነው። ይህንን በደንብ ልንጠነቀቅ ያስፈልጋል። ይህንን ያነሳንበት ምክንያት ምንድነው? አንዳንድ ጊዜ አንዳንድ ሰዎች ይገጥሙናል። ለምሳሌ ካህኑ ብቻ ሊለው ሊጸልየው የሚገባውን ነገር ከካህኑ እኩል ሊጸልዩ የሚሞክሩ ምእመናን አሉ። እንዲሁ ደግሞ ዲያቆኑ ብቻ የሚለውን ጸሎት አንዳንዴ ምእመናንም አብረው ከዲያቆኑ ጋር ለማለት የሚሞክሩ አንዳንድ ሰዎች አይጠፉም። ይሄ ግን ስርዓተ ቤተክርስቲያን አይደለም የእግዚአብሔር ሰዎች። ምክንያቱም ቤተክርስቲያናችን በስርዓት የምትመራ ናት እና በዚህ በቅዳሴው ላይ ካህኑ የሚለውን ጸሎት እኛ ምእመናን ስናስቀድስ እየሰማን እያዳመጥን በረከት የምንቀበልበት፣ ዲያቆኑ እንደዚሁ ደግሞ የሚልበት ሰዓት ላይ የዲያቆኑን የሚቀድሰውን ቅዳሴ ወይም ጸሎት እየሰማን በረከት የምናገኝበት፣ እኛ ምእመናን ደግሞ የተዘጋጀልን ስራ ስላለ ተሰጥኦን ስንመልስ እንዲሁ ደግሞ እኛም በረከቱን የምንቀበልበት ነውና እያንዳንዱን ካህን የሚለው ዲያቆን የሚለው ህዝብ የሚለው ብላ ቤተክርስቲያን ሰይማ እያንዳንዱን ይህንን የስርዓተ ቅዳሴ ጸሎቱን ታካሂዳለች ማለት ነው። ስለዚህ በዚህ መልኩ እኛም ልንገነዘበውና ስርዓቱን ጠብቀን ልናስቀድስ ልንጸልይ እንደሚገባ የቤተክርስቲያናችን ስርዓት ያዘናል ማለት ነው። እንግዲህ ይህንን ስንል የህብረት ጸሎት ጊዜ ምንም አይነት የግል ጸሎት እንደማይፈቅድም ጭምር የሚያስረዳን ነው። ይህንንም ስናይ በቤተክርስቲያናችን አንዳንድ ሰዎች ቅዳሴ እየተቀደሰ የጸሎት መጽሐፍ ከፍተው የሚጸልዩ አሉ። ተመልከቱ። አሁን እዚህ ጋር ቤተክርስቲያናችን ስርዓቷን ተመልክተናል። ካህኑ የሚጸልየው አለ፣ እኛ ከካህኑ ከሚጸልየው ጸሎት በረከት እንቀበላለን እየሰማን ማለት ነው። ዲያቆኑ የሚጸልየው ጸሎት አለ፣ ከዲያቆኑ ከሚጸልየው ጸሎት የምንቀበለው በረከት አለ። ያንን ተቀበለን እኛ ደግሞ ተሰጥኦን የምንመልሰው ደግሞ ስርዓት ነው ቤተክርስቲያናችን ብለናል። ስለዚህ እኛ በጸሎት ራሳችንን በቅዳሴ ሰዓት ላይ ከጠመድን ምን አዳምጠን ነው መልስ የምንሰጠው ወይም ተሰጥኦን የምንመልሰው? ተመልከቱ። ስለዚህ በጣም የአንድነት የህብረት ጸሎት ስለሆነ በቅዳሴ ሰዓት ላይ በፍጹም ምንም አይነት የግል ጸሎት አይፈቀድም። የእግዚአብሔር ሰዎች ቀጥ ብለን ሐሳባችንን ልቦናችንን ሰብስበን ካህኑ የሚለውን የሚጸልየውን እየሰማን፣ ዲያቆኑ የሚለውን የሚጸልየውን እየሰማን፣ እኛም ደግሞ ልቦናችንን ሰብስበን ተሰጥኦን የምንመልስ ወይም ደግሞ ልክ የቤተክርስቲያናችን ለኛ ብላ ያዘጋጀችው የፈቀደችው ሰዓት ሲደርስ እኛም ተሰጥኦን እየመለስን እንደዚህ በአንድነት እኛ የመለስነውን ተሰጥኦ ደግሞ ካህኑም እያዳመጠን ዲያቆናቱም እያዳመጡን እንዲህ አድርጋ ቤተክርስቲያናችን በአንድነት ወደ እግዚአብሔር የምንጸልየው ስርዓተ ጸሎት ነው ማለት ነው። ይሄ የቅዳሴ ጸሎት ወይም ስርዓተ ቅዳሴ ማለት ነው። ስለዚህ ምንም አይነት በቅዳሴ ሰዓት ላይ የግል ጸሎት ወይም የምናነበውን ነገር ወይም ልቦናችንን በሌላ መንገድ መክፈል አይገባንም ማለት ነው። ይሄ ስርዓተ ቤተክርስቲያን አይፈቅድም የእግዚአብሔር ሰዎች። ስለዚህ ይህንን ልናስተውል ያስፈልጋል። የግል ጸሎት መቼ ነው የሚፈቀደው? ከቅዳሴ በፊት ከመጣን ቤተክርስቲያን ወይም ቅዳሴው ካለቀ በኋላ የግል ጸሎታችንን፣ ችግራችንን፣ ሐሳባችንን፣ ደስታችንም ሊሆን ይችላል ለእግዚአብሔር ልንነግረው የምንፈልገውን ነገር መንገር በጸሎት ያስፈልጋል ማለት ነው የእግዚአብሔር ሰዎች። ስለዚህ ቤተክርስቲያናችን በዚህ መልኩ ስርዓቷን ዘርግታልናለች። ይህንን ስርዓት ደግሞ ተከትለን ልንሄድ ይገባል ማለት ነው። እንግዲህ ከዚህ በተጨማሪ እኛ አስቀዳሾች ምእመናን ሁላችን ራሱን የቻለ የአቋቋም ስርዓት አለን። የምንቆምበት ስርዓት አላት ቤተክርስቲያናችን። ይህንን ሁሉ እንግዲህ ስንመለከት ራሱ ልኡካኖች ወይም ደግሞ ቀዳሾቹም ካህናት ራሱን የቻለ የአቋቋም ስርዓት አላቸው። እንግዲህ በቤተክርስቲያናችን ወይም በስርዓተ ቅዳሴ ጊዜ እኛ ምእመናን የምንቆምበት የአቋቋም ስርዓት አላት ቤተክርስቲያን። እንዲሁም ቀዳሾቹ የሆኑት ካህናቶች ራሱ የሚቆሙበት ስርዓት አለ ማለት ነው። ይህንን ደግሞ ስርዓት መጣስም አይቻልም ማለት ነው። እያንዳንዱን ነገር በስርዓት ያስቀመጠችልን ናት ቅድስት ቤተክርስቲያናችን ማለት ነው የእግዚአብሔር ቤተሰቦች።